የዓለማችን እጅግ ድንቅ ከተማ።
ውድ የሳሎን ቲዩብ ቤተሰባችን፣ የመጨረሻው ህንፃ እንዳያመልጦ። ለኑሮ በሚስማማው ለቡ መብራት ኃይል የሚገነባው የዲኤምሲ የመጨረሻው ህንፃ ለእርሶ ማረፊያ፣ ለልጆቾ ጥሪት ይሆናል። ሰላም የሞላበት፣ በምሽት አየር ለመቀበል የሚመረጥ ውብ መንደር፣ ከባለ አንድ እስከ አራት መኝታ መኖሪያ ቤት በ8% ቅድመ ክፍያ ብቻ የራስዎ ያድርጉ። 60% የባንክ ብድር ተመቻችቷል። ይህም ቪዲዮ መመልከቶን ካሳወቁ ደግሞ ለባለ አንድ መኝታ ከ480 ሺህ፣ ለባለ ሁለት መኝታ ከ620 ሺህ፣ ለባለ ሶስት መኝታ ደግሞ ከ980 ሺህ ብር ቅድመ ክፍያ ጀምሮ ይስተናገዳሉ። ተጨማሪ የሰራተኛ ክፍልም ይኖራል። በ0964 57 81 82 አለዚያም በ0997 24 86 76 አሁኑኑ ይደውሉ።
ሻንጋይ ከቻይና ጥንታዊ ከተሞች ውስጥ ጎልታ የምትታወቅ ስትሆን የቻይና ትልቋና ባለጸጋ ከተማም በመባል ትታወቃለች። ለዛሬዋ ዘመናዊ የቻይና እድገት ዋነኛ መሠረትም የሻንጋይ ከተማ ነች። ሻንጋይ ከተማ ከቻይና ከተሞች ሁሉ በጣም ትልቋ ከተማ ስትሆን ዋና ከተማዋን ቤጂንግን ሳይቀር በስፋትና በውበትም ትበልጣለች። ከቻይና ትላልቅ ከተሞች በደረጃ መሠረት አንደኛ ሻንጋይ፣ ሁለተኛ ቤጂንግ፣ ሦስተኛ ቲያንጂ፣ አራተኛ ጎንዡ ናቸው። ሌሎች ትላልቅ የቻይና ከተሞችም እንዳሉ ልብ ይበሉ። በ2024 በተካሄደ የሕዝብ ቆጠራ በሻንጋይ የሕዝብ ብዛት ወደ 29 ሚሊዮን 868 ሺህ ሕዝብ እንደሚኖር ተረጋግጧል። በዓለማችን ላይ የሚገኙ ብዙ ሀገራት የሕዝብ ቁጥራቸው በጠቅላላ ከሻንጋይ ከተማ ነዋሪዎች ያነሰ ነው። ሻንጋይ በቻይና ትልቅ የኢኮኖሚ ከተማ ስትሆን በርካታ ኢንዱስትሪዎች ያሉባት ከተማም ነች። ንግድና ቢዝነስም የተጧጧፈባት ታላቅ ከተማ ነች። የሻንጋይ ባህር ሰፊ ሸቀጥ የሚራገፍበት ወደብ ሲሆን የዓለማችን የኢንዱስትሪ የንግድ ከተማ በመባልም ከተሚቱ ትታወቃለች። ቻይናውያን በሻንጋይ ከሚያደርጉት የንግድና የቢዝነስ እንቅስቃሴ በተጨማሪ በመላው ዓለም ጋር በጣም የተቀራረበ የንግድ ሰንሰለት ፈጥረውባታል። በዚህ የተነሳም በብዙ ሀገራት የሚገኙ አያሌ ዜጎች ሻንጋይ ሄደው የተለያዩ ምርቶችን በመግዛት ወደ ሀገራቸው ካስገቡ በኋላ አትርፈው መሸጣቸው የተለመደ ነው። ከተማዋ ጥንታዊና ዘመናዊ ቅርጾችን አንድ ላይ አቅፋ የያዘች ስትሆን ካላት የተለየ መስህብነት ጋር ተደማምሮ ዋነኛ የቱሪዝም ማዕከል በመሆን ትታወቃለች። በሻንጋይ የሚታዩት ሰማይ ጠቀስ ፎቆችና የመንገዶቿ ውበት፣ የሃይዌና ማሳለጫዎቿ ወይንም ቀለበት መንገዶቿ ብዛት ታይቶ አይጠገቡም። ተደራራቢ የቀለበት መንገዶቿ ለከተማዋ ልዩ መስህብ ሰጥተዋታል። ሻንጋይ ከተማ በምስራቅ ጠረፍ የቻይና ባህርና በሰሜን በያንግዢ ወይንም ቻንግ ጂያን እንዲሁም በደቡብ ሃንግዞ ባሕረ ሰላጤ መካከል ተከባ የምትገኝ ከተማ ስትሆን በዚህም ቀዝቃዛና ነፋሻማ አየር እንዲኖራት አድርጓል። የሻንጋይ ወደብ ከሌሎች የቻይና ከተሞች ወደቦች ቀደም ብሎ ለዓለም የንግድ ግንኙነት የተጀመረበት ሲሆን በዚህም አያሌ የቻይና ምርቶችና ቁሳቁሶች ወደ ዓለም የሚሰራጩት በሻንጋይ ወደብ ነው። በሻንጋይ ወደብ በየጊዜው ቀላል የማይባሉ ምርቶች ወደ ተለያዩ አገራት ለማጓጓዝ ይራገፋሉ። ከውጭ የሚመጡ ሸቀጦችንም በመቀበል ከፍተኛ የወደብ አገልግሎት የሚንጸባረቅባት ስትሆን 24 ሰዓት በጣም የተጨናነቀ የወደብ አገልግሎት ትሰጣለች። ዕቃዎቿ በኮንቴነር ሲጫኑና በመርከብ ተጭነው ሲጓጓዙ ማየት በሻንጋይ ወደብ የተለመደ የዕለት ተዕለት ተግባር ነው። ዛሬ በዓለም ዙሪያ ከመርፌ አንስቶ እስከ ትላልቅ የፋብሪካ ምርቶች፣ አልባሳትና የቤት ቁሳቁሶች እንዲሁም የግንባታ ዕቃዎችና ማሽነሪዎችን ጨምሮ አያሌ ምርቶች ዋነኛ መጓጓዣ የሻንጋይ ወደብ ነው። የሻንጋይ ወደብ ከሁሉም የቻይና ወደቦች በጣም ትልቁና ሰፊው በመሆኑ የቻይና የሸቀጥ መላኪያና ማስገቢያ እምብርት ነው ማለት ይቻላል። የቻይና ኮሚዩኒስት ፓርቲ እንደ አውሮፓውያን አቆጣጠር በ1949 በመፈንቅል ስልጣን ከያዘ አንስቶ በሻንጋይ ከተማ የኢንዱስትሪዎች መስፋፋት እንደተፈጠረ ይነገራል። አስቀድሞ አያሌ ቻይናውያን ከውጭ በሚገቡ ምርቶች ይጠቀሙ የነበረ ሲሆን የሻንጋይ ከተማ ከመሠረታዊ ሸቀጦች አንስቶ የሚመረቱ ምርቶችን በጣም በማደጉ የተነሳ ቻይናውያን ፊታቸውን ወደ አገር ውስጥ ምርቶች በማዞር ፍላጎታቸውን ማርካት ጀመሩ። እንደ አውሮፓውያን ዘመን አቆጣጠር 1949 ኮሚኒዝም ስርዓትን ተከትሎ በከተማዋ መውጫ በርካታ ኢንዱስትሪዎች ሲሰሩ የመኖሪያ ቤቶች ከከተማዋ መውጫ ላይ በብዛት መገንባት ጀመሩ። በተጨማሪም ሕዝባዊ አገልግሎት የሚሰጡ ፓርኮችና መዝናኛ ስፍራዎችም ከከተማዋ ወጣ ባሉ ቦታዎች በብዛት ተገንብተዋል። ቻይናውያን ከ1959 እስከ 1961 ከፍተኛ ረሃብ የገጠማቸው ዘመን ሲሆን ወደ 36 ሚሊዮን ቻይናውያን በረሃብ ምክንያት እንደሞቱም ይነገራል። ይህም በዓለም ከፍተኛ በረሃብ ምክንያት የተከሰተ ሞት ነው። ቻይናውያን ዛሬ ሌላው ዓለም የማይበላውን ነገር መብላት የጀመሩት በዚያን ጊዜ እንደሆነ ይነገራል። ዛሬም ድረስ ብዙ ፍጥረታትንና ትላትሎችን እንዲሁም እንደ ቁራሪትና የተለያዩ ተሳቢ ነገሮችን ሳይቀር መብላት የአመጋገብ ባህላቸው ሆኖ ቀርቷል። ሌላው የዓለም ሕዝብ ቻይናውያን ያዘጋጁትን ምግብ ደፍሮ የማይበላ ሲሆን እነሱ ሲበሉ ሲያዩ የሚደነግጡና የሚያስመልሳቸው ብዙ ሰዎች ይገኛሉ። ይሁንና የሻንጋይ ከተማ የዚያ ክፉ ዘመን ስነ ልቦናዋና የኢኮኖሚ legacy ዋ ወደዚህኛው ዘመን እንዳይተላለፍ ትልቅ ሚና ተጫውታለች። ዛሬ ቻይናውያን በሥራ ባተሌ የሆኑበት አንዱና ዋነኛው ምክንያት ያ ክፉ ዘመን ተመልሶ እንዳይመጣ ያንን ዘመን ለመበቀል ተግቶ መስራትን ዋነኛ ዘዴ አድርገው በመቁጠራቸው ነው። ሻንጋይ ከተማ እጅግ ውብና ያማረች ከተማ ስትሆን ከዓለም 10 ምርጥ ከተሞች አንዷ ተደርጋም ትቆጥራለች። ከተማዋ በዲጂታል ቴክኖሎጂና ኢንተርኔት በጣም የተሳሰረች ከመሆኗ አልፋ ሰፋፊ የኢንተርኔት መሠረተ ልማቶችን በመዘርጋት ቀልጣፋና ፈጣን የኢንተርኔት አገልግሎት የምትሰጥ በመሆኗ በዓለም ታዋቂ በሆነው የኮምፒውተር ዊክሊ ድረገጽ ሻንጋይ ከተማ የ2023 ምርጥ smart city ብሏታል። በሻንጋይ ከተማ እጅግ በርካታ ያማሩ ሰማይ ጠቀስ ፎቆች የሚገኙ ሲሆን በዓለም በርካታ ትላልቅ ፎቆች በብዛት የሚገኙትም በዚሁ በሻንጋይ ነው። ለምሳሌ ሉጂያዙ የንግድና የፋይናንስ ዞን የሚገኘው ጂን ማኦ ታወር የተባለው ባለ 88 ፎቅ ሕንፃ ሲሆን ሌላው ደግሞ ሻንጋይ World Finance Center የተባለው ባለ 101 ፎቅ ሕንፃ ነው። ሌላኛው ሻንጋይ ታወር የተባለ ሕንፃ ሲሆን 128 ፎቅ ሕንፃ አለው። ሌላ ደግሞ ፑዲንግ New District እንደ አውሮፓውያን አቆጣጠር በ1993 በሻንጋይ ፑክሲ በተባለች ወንዝ አቅራቢያ የተመሠረተች መንደር ስትሆን የ2010 የሻንጋይ ኤክስፖ በሚል የተካሄደው ዓለም አቀፍ ኤክስፖም በዚህ ስፍራ ተካሂዷል። ሻንጋይ በዓለም ላይ ከፍተኛ ገቢ የምታስገኝ የቱሪስት ከተማ ነች። በዓለም ሰባተኛ ባለ አምስት ኮከብ ሆቴሎችና በዓለም ላይ ሁለተኛው ረጅም ሕንፃ የሻንጋይ ታወር ሆኖ ይገኛል። እንደ አውሮፓውያን አቆጣጠር በ2018 ሻንጋይ የመጀመሪያውን የቻይና ዓለም አቀፍ አስመጪ ኤክስፖ አስተናግዳ ነበር። በዓለም የመጀመሪያው የማስመጣት ጭብጥ ያለው ብሔራዊ ደረጃ ኤክስፖም በሻንጋይ ተካሂዷል። ሌላው በከተማው አንዳንድ የመኖሪያ ቤቶች አሰራር እንደ አውሮፓውያን አቆጣጠር ከ1980ዎቹ መጨረሻ ቀደም ብሎ ከኮሚኒስት ስርዓት በፊት የነበረችበት ገጽታ ትመስላለች። ምክንያቱም የከተማዋ ፖሊሲ የማኅበር ቤቶችንና የኢንዱስትሪ መንደሮች ግንባታ ላይ ያተኮረ አልነበረም። ከሁለተኛው የዓለም ጦርነት በፊት የተገነቡ ቤቶች ለማንኛውም ማኅበረሰብ ሳይሆን ለዲፕሎማቶች እና ለውጭ ንግድ ግንኙነት መኖሪያ ነበር የተሰሩት። እነዚህ መኖሪያ ቤቶች በአብዛኛው ከሻንጋይ መሃል ከተማ ወጣ ብሎና አልፎ አልፎም በመሃል ከተማ የተሰሩ ሲሆን በከተማዋ ጎልተው ይታያሉ። በቻይና ወደ 18 የሚጠጉ ዋና ዋና ወንዞች ይገኛሉ። አንዳንዶቹ ከተለያዩ ፋብሪካዎች፣ ሆቴሎች፣ ሆስፒታሎችና መኖሪያ ቤቶችና ድርጅቶች የሚወጡ ቆሻሻ ወይንም wastage ኦችን ስለሚይዙ ለከተማዋ የአየር መበከል አስተዋጽኦ እያደረጉ ነው። በሻንጋይ ያለው የአየር መበከል ከከሰል ምርት የሚወጣ የተቃጠለ ጭስ፣ የኢንዱስትሪ ጭስ፣ የመኪናና የተለያየ ሞተሮች በከተማዋ ከፍተኛ የአየር ብክለት እንዲፈጠር አድርጓል። ይሁን እንጂ ኢንዱስትሪን ጨምሮ ከተለያዩ ቦታዎች የሚወጡ የካርቦን ሞኖክሳይድ፣ ሰልፈር ዳይኦክሳይድ እና የናይትሬት ዳይኦክሳይድ ልቀት እስከ 15% እንዲቀንስ በማድረጓ በአሁኑ ወቅት ጥሩ የሚባል አየር አላት። በከተማዋ ደቡባዊና ምዕራባዊ አቅጣጫ ላይ የሱዙሁ ወንዝና ዋንግዙ ወንዝ የሚገኙበት ነው። በሻንጋይ መሃል ከተማ ላይ በእንግሊዞች የቅኝ ግዛት ዘመን የሚያስታውስ ምልክት አለ። ቦታው ወደ ምስራቅ ከዋንግዙ ወንዝና ዞንግሻንዶንግ መንገድ ጋር የሚዋሰን ሲሆን በምዕራብ ደግሞ ዚዛንግ ዞንግሉ ጋር ይዋሰናል። በደቡብ ደግሞ ያን አንዶንግ አካባቢ ጋር ይዋሰናል። ዞንግሻንዶንግ አካባቢ የሻንጋይ ሞቅ ያለ መንደር ሲሆን እጅግ በርካታ ሆቴሎች፣ መደብሮች፣ በርካታ የከተማዋ አስተዳደር ጽሕፈት ቤቶች፣ ፓይለቶች፣ የዓለም አቀፍ የ shipping ሠራተኞች እንዲሁም የሀብታሞች መኖሪያ ነው። ሻንጋይ ከተማ የነዋሪዎቿን ፍላጎት ለማሟላት እንደ አውሮፓውያን አቆጣጠር ከ1949 አንስቶ እጅግ በርካታ መኖሪያ ቤቶችን ገንብታለች።
የጋራ መኖሪያ ቤቶችን ጨምሮ ትላልቅ አፓርትመንቶች፣ ተገጣጣሚ ቤቶችና በከተማው አስተዳደር የተሰሩ ሲሆን አቅም ያላቸው ዜጎች ደግሞ መሬት ተሰጥቷቸው የሚያማምሩ ቪላ ቤቶችን ገንብተዋል። በተለይም ያንግሹፕ በርካታ መኖሪያ ቤቶች የተሰሩበት ስፍራ ሲሆን ዜንሩ፣ ይችዋን ሪሁ እና ጂያንጓን በተባሉ ሰፈሮችም ዘመናዊ አፓርትመንቶች ደምቀው አሸብርቀው ይታያሉ። ከሁሉም የሚልቀው ግን በፔንጉፕ የተሰሩት ውብ መኖሪያ አፓርትመንቶች፣ የከተማው አስተዳደር ሕንፃዎች፣ workshops፣ የተለያዩ የንግድ ሱቆች፣ ክሊኒኮችና ነርሰሪዎች ይገኙበታል። በዚሁ መንደር አቅራቢያ ደግሞ የተለያዩ የአትክልትና የፍራፍሬ ማከፋፈያ ይገኛል። ዘይትና እንደ ስንዴ የመሳሰሉ የምግብ ምርቶችም በዚህ አካባቢ በገፍ ይቀርባሉ። የሻንጋይ ከተማ ነዋሪ አሰፋፈር በሦስት ይከፈላል። አንደኛ the densely populated center city የሚባለውና እፍግፍግ ብሎ በከተማዋ መሃል የሚኖረው ሲሆን በአብዛኛው ዝቅተኛ ማህበረሰብ የሚኖርበት አካባቢ ነው። በሁለተኛ ደረጃ transitional zone የሚባለው ነው። በዚህም ሀብታሞችና አቅም ያላቸው ዜጎች የሚኖሩበት ስፍራ ነው። በሦስተኛ ደረጃ rural hinterland የተባለውና ከከተማዋ ወጣ ያለው ቦታ ሲሆን በጣም ሰፋፊ የሆኑ agriculture ያለበት ስፍራም ነው። በአብዛኛው የሻንጋይ ነዋሪ የቻይና ዝርያ ያላቸው ሲሆኑ ከታይዋንና ከሌላ ቦታ መጤ የሆኑ ነዋሪዎችም ፋብሪካና የተለያዩ የንግድ ድርጅቶች ገንብተው በሻንጋይ ይኖራሉ። ለፋብሪካ ሥራ በሚል ከተለያዩ ቦታ ገብተው የሚኖሩ ወዛደሮች በርካታ ናቸው። ሻንጋይ በቻይና ካሉት ከተሞች ሁሉ ቀዳሚ የኢኮኖሚ የበላይነት ያላት ስትሆን የበርካታ ኢንዱስትሪዎችንና የ manufacturing center ነች። ክህሎትና የፈጠራ ብቃት ያላቸው በርካታ ባለሙያዎች በአምራች ዘርፉ ውስጥ ይገኛሉ። በተጨማሪም የሳይንሳዊ ጥናት መሠረት ያደረጉ የምርምር ሥራዎች ለኢንዱስትሪዎቹ ትላልቅ ግብዓት ሲሆኑ የአምራች ዘርፉ በጋራ በመተባበር የመስራት ባህሉና የተዋጣለት ውስጣዊና ውጫዊ communication እንዲሁም የተሳለጠ የጥሬ ምርት አቅርቦት ለዘርፉ ትልቅ ሚናን ይጫወታል። በዚህም የተነሳ በሻንጋይ የሚገኙ ኢንዱስትሪዎች ውስጥ የብረታ ብረት ማምረቻ ኢንዱስትሪ፣ የፔትሮኬሚካል ኢንዱስትሪ፣ ለፕላስቲክ ፋይበርና ለ pharmaceutical፣ ለጸረ ተባይ አረም፣ ለማዳበሪያና ለፔትሮሊየም ምርት የሚሆኑ ጥሬ ዕቃዎች ይመረታሉ። ሌላው በሻንጋይ እጅግ በርካታ የጨርቃ ጨርቅ ኢንዱስትሪዎች መኖራቸው ነው። በሻንጋይ ይሄ ብቻም አይደለም። የተለያዩ ሰዓቶች፣ ካሜራዎች፣ ራዲዮ፣ መስታወት፣ የ stationery ዕቃ፣ የመኪና መለዋወጫ፣ የሕንፃ መሳሪያዎች፣ ጌጣጌጦች፣ የስፖርት ትጥቆች፣ የቤት ቁሳቁሶች፣ የጽዳት ዕቃዎች፣ ኬሚካሎች፣ detergents፣ የመማሪያ ቁሳቁስ፣ የ sneaker ጫማና የቆዳ ጫማ ምርቶች፣ መነሳንሶች፣ ጨርቆች፣ ልብሶች፣ ሹራብ፣ የፋሽን አልባሳትን ጨምሮ ስፍር ቁጥር የሌላቸው ምርቶች በሻንጋይ ይመረታሉ። የእኛን አገር ጨምሮ ከግማሽ በላይ የሚሆነው የዓለም ሕዝብ በሻንጋይ ኢንዱስትሪዎች የሚመረቱ ዕቃዎችን ሳይጠቀም ሊያልፍ አይችልም። በሻንጋይ በርካታ ባንኮች የሚገኙ ሲሆን ታዋቂ የሆኑ ባንኮች ግን ቻይና ኮንስትራክሽን ባንክ እና ባንክ ኦፍ ቻይና ናቸው። ከማዕከላዊ የፋይናንስ ሚኒስቴር ጋር በመሆን አስተዳደራዊ ድጋፍ ይሰጣሉ። ለመንግሥት ተቋማት ፈንድ በማድረግምና capital investment manage በማድረግ የፋይናንስ ሥራን ይሠራሉ። የብሪቲሽ ባንክ፣ ሆንግ ኮንግ ባንክ፣ ሻንጋይ ባንክ ኮርፖሬሽን እና ስታንዳርድ ቻርተርድ ባንክ የመሳሰሉት የውጭ ባንኮች ደግሞ ለውጭ ንግድና የተቀላጠፈ ምንዛሬን በማካሄድ ይታወቃል። በሻንጋይ የትራንስፖርት አገልግሎት እጅግ ቀልጣፋና ፈጣን ነው። በከተማዋ የመለስተኛና ትልቅ አውቶቡስ አገልግሎት የሚገኝ ሲሆን የባቡር አገልግሎትም አለ። በተጨማሪም በሃንግዙ ወንዝ የመለስተኛ የመርከብና ጀልባ ጉዞ ይገኛል። ሌላው የአየር ትራንስፖርትን በተመለከተ በሻንጋይ የተለያዩ ኤርፖርቶች ቢገኙም ሆንግያንኪዮ የተባለው ኤርፖርት የአገር ውስጥ በረራ የሚደረግበት ሲሆን ፑዱንጎ International Airport ደግሞ ዓለም አቀፍ በረራ የሚካሄድበት ነው። ፑዱንግ ኤርፖርት ወደ 30 ኪሎ ሜትር ስፋት ያለው ሲሆን በዓለም በጣም busy airport ነው። በቀን እስከ 397,000 ሰዎች የሚስተናገድበት ሲሆን በ2023 ብቻ ወደ 54 ሚሊዮን 476,397 ሰዎችን አስተናግዷል። ከከተማዋ ጋር የፋይናንስ ስርዓት በበላይነት በመምራት በመቆጣጠር ከፍተኛ ድርሻ አለው። በዓለም ላይ በጣም ሕዝብ የሚኖርባት ከተማና በምስራቅ እስያ ውስጥ ካሉት ዋና ከተሞች የበለጠ በሀገር ውስጥ ምርት ያላት ብቸኛዋ ከተማ ሻንጋይ ናት። በመጀመሪያ የዓሣ ማጥመጃ መንደርና የገበያ ከተማ ሻንጋይ በ19ኛው ክፍለ ዘመን በሀገር ውስጥና በውጭ ንግድ እንዲሁም ምቹ የወደብ አቀማመጥ ምክንያት ተጠቃሚነት እንዳደገ ይገለጻል። ከተማዋ ከመጀመሪያው የኦፒየም ጦርነት በኋላ ለአውሮፓ ንግድ በሯን ለመክፈት ከተገደዱ አምስት የስምምነት ወደቦች አንዷ ነበረች። ከተማዋ የበለጸገች ሲሆን በ1930ዎቹ የእስያ ዋና የንግድና የፋይናንስ ማዕከል ሆናለች። በሁለተኛው የሲኖ ጃፓን ጦርነት ከተማይቱ የጦርነት አውድማ ነበረች። ከጦርነቱ በኋላ በ1949 ኮሚኒስቶች ዋናውን ምድር ከተቆጣጠሩ በኋላ የንግድ ልውውጥ በሌሎች የሶሻሊስት ሀገሮች ብቻ ተወስኖ የከተማዋ ዓለም አቀፍ ተጽዕኖ ቀንሷል። እንደ አውሮፓውያን አቆጣጠር በ1990ዎቹ በዲንግ ዢያኦፒንግ ከ10 ዓመታት በፊት ያካሄዱት የኢኮኖሚ ማሻሻያዎች የከተማዋን በተለይም የፑዶንግ አዲስ አካባቢን መልሶ ማልማት አስከትለዋል። ይህም የገንዘብና የውጭ ኢንቨስትመንት ለመመለስ ይረዳል። ከተማዋ ከዚያን ጊዜ ጀምሮ የዓለም አቀፍ ንግድና ፋይናንስ ማዕከል ሆና ብቅ አለች። በገበያ capitalization በዓለም ላይ ካሉት ትልቅ የአክሲዮን ልውውጦች አንዱ የሆነው የሻንጋይ stock ገበያና የሻንጋይ ነፃ ንግድ ዞን በዋናው ቻይና የመጀመሪያው ነፃ የንግድ ቀጠና ነው። እንደ አውሮፓውያን አቆጣጠር ከ2020 ጀምሮ ሻንጋይ በግሎባላይዜሽንና የዓለም ከተሞች የምርምር አውታር መረብ ተብላ ተመድባለች። በዓለም ላይ ካሉ ከማንኛውም ከተሞች ስድስተኛ ከፍተኛ የቢሊዮነሮች ብዛት፣ በዓለም ላይ ካሉት ከተሞች አምስተኛው ትልቅ ሰማይ ጠቀስ ሕንፃዎች፣ አምስተኛ ትልቁ የሳይንስ ምርምር ውጤት ከማንኛውም ከተማ ልቃ ሻንጋይ ትጠቀሳለች። በዓለም ላይ ያለች ከተማና ከፍተኛ ደረጃ ያላቸው የትምህርት ተቋማት ፉዳን ዩኒቨርሲቲ፣ ሻንጋይ ጂያኦቶንግ ዩኒቨርሲቲ፣ ቶንግጂ ዩኒቨርሲቲ፣ ምስራቅ ቻይና መደበኛ ዩኒቨርሲቲ፣ ሻንጋይ ዩኒቨርሲቲ፣ የሻንጋይ ፋይናንስና ኢኮኖሚክስ እንዲሁም የምስራቅ ቻይና የሳይንስና ቴክኖሎጂ ዩኒቨርሲቲ ተጠቃሾች ናቸው። የሻንጋይ ኢኮኖሚ እያደገ የመጣውን የቻይና የማሳያ ማሳያ ተብሎ ተገልጿል። እንደ አርት ዲኮና ሺኩመን ያሉ በርካታ የሥነ ሕንፃ ቅንጡዎችን የያዘ ከተማዋ በሉጂ አዛይ የሰማይ መስመር ሚውዚየሞችና የከተማ አምላክ መቅደስ፣ ዩ ጋርደን፣ የቻይና ድንኳንና በቡድን ዳር ያሉ ሕንፃዎች ዝነኛ ሆና ሻንጋይ ትጠቀሳለች። ይህም የምስራቅ ፐርል ቲቪ ታወርን ያካትታል። ሻንጋይ ስኳር በበዛባቸው ምግቦች፣ ልዩ የሀገር ውስጥ ቋንቋና ደማቅ ዓለም አቀፋዊ ጨዋነትም ትታወቃለች። እንደ አስፈላጊ የዓለም አቀፍ ከተማ ሻንጋይ የአዲሱ ልማት ባንክ መቀመጫ ናት። በብሪክስ ግዛቶች የተቋቋመው ባለብዙ ወገን ልማት ባንክና ከተማዋ በየዓመቱ ከ70 በላይ የውጭ ተወካዮችንና በርካታ ሀገራዊና ዓለም አቀፍ ዝግጅቶችን ታስተናግዳለች። ለምሳሌ የሻንጋይ ፋሽን ሳምንት፣ የቻይና ግራንድ ፕሪክስና ቻይና ጆይ በመሳሰሉት ሻንጋይ ትታወቃለች። ውድ የሳሎን ቲዩብ ቤተሰቦች፣ መልካም ጊዜ ይሆንላችሁ።